ጤና ይስጥልኝ። ይህ ሶደሬ አዲስ ዝግጅታችን ነው። በዛሬው ሶደሬ አዲስ ዝግጅታችን ለጋዜጠኛ ብሩክ እንዳለ የሕክምና ድጋፍ መጠየቁን በተመለከተ የተዘጋጀ ዝግጅት ወደ እናንተ እናደርሳለን። አብራችሁን ቆዩ። በጋዜጠኛ ብሩክ እንዳለ የሕክምና ጉዳይ ላይ ለመገናኛ ብዙሃን መረጃን ለመስጠት የካቲት 14 ቀን 2010 ዓ.ም በኢሊሌ ሆቴል መግለጫ ተሰጠም። መግለጫውን ያዘጋጁት የሙያ ባልደረቦቹ ሲሆኑ በዲስክ መንሸራተት ሳቢያ ከፍተኛ የጤና መታወክ ላይ የሚገኘው ወጣቱ ጋዜጠኛ በውጭ ሀገር ሕክምና ለማግኘት 850 ሺህ ብር ያስፈልገዋል ብለዋል። ከገንዘብ ድጋፉ ጎን ለጎን ሕክምናውን በሚያገኝበት ሀገር ያሉ ወገኖች ሕክምናውን እስኪያገኝና ካገኘም በኋላ እስከሚያገግም ማረፊያ ቢያመቻቹ፣ አየር መንገዶች መጓጓዣውን ቢሸፍኑ ሁኔታውን ቀላል ያደርገዋል ሲሉ የሙያ ባልደረቦቹ በአይነት ድጋፍ የሚያደርጉ ወገኖችን ተማጽነዋል።
የተሻለ ይሆናል ብለን ስላሰብን ነው ዛሬ እዚህ የጠራናችሁ። በዚህ አጋጣሚ እዚህ ይህን ሆቴል እንድንጠቀም የኢሊሌ ሆቴል ድጋፍ አድርጎልናል። ይህንን አዳራሽ እንድንጠቀም በጣም እናመሰግናለን። እስካሁንም በአቅማቸው በማህበራዊ ሚዲያዎች መረጃ ከወጣ ጀምሮ ድጋፍ እያደረጉ ያሉ ሰዎች አሉ። እነሱንም ከልብ እናመሰግናለን። ለካሁን በኋላው ግን በተደራጀና በተጠናከረ መንገድ ገቢ ማሰባሰቡን አፋጥነን ነው ሕክምናውን በፍጥነት እንዲያገኝ ለማድረግ ነው። ወዳጆቻችን ከጎኔ አሉ፣ ነብሻቱም ሌሎቹም የሚያክሉት ሀሳብ ካለ የእነሱን ሀሳብ እንጋራና ከእናንተ የሚነሱ ጥያቄዎች ካሉ እንደዚሁ ጥያቄዎቻችሁን የምንመልስ ይሆናል።
ቀደም ሲል እንደሰማችሁት የተጠቀሰው ብር በጣም ብዙ ነው። ነገር ግን በተለያየ መንገድ ደግሞ ገንዘቡን ከማሰባሰብ ባሻገርም ምናልባት በዚህ አጋጣሚ ሊያዩ የሚችሉ ድርጅቶች ሊኖሩ ይችላሉ እና የኢትዮጵያ አየር መንገድ ሊሆን ይችላል፣ ወይም እዛ ጀርመን ነው እንዲታከም የታሰበው። ጀርመንም ያሉ ሆስፒታል ውስጥ የሚሰሩ ሰዎች ኢትዮጵያውያን አይጠፉም በየቦታው እና ይሄ መረጃ የደረሳቸው ሰዎች ገንዘብ ከማዋጣት ባሻገርም በአይነት ደግሞ ልጁን መርዳት የምንችልበት መንገድ ካለ እንዲህ ትልልቅ ድርጅቶች ይኖራሉ ብዬ ስላሰብኩ ነው። እዛ ጀርመንም ከሄደ በኋላ ከሕክምናውን ባሻገር የሚያርፍበት እንደዚህ እስኪያገግም የሚቆይበትን ሁኔታ ማመቻቸት የሚችሉ ሀገር ውስጥም ውጭም ያሉ ሰዎች ገንዘቡ ላይ ብቻ እንዳያተኩሩ ስለፈለግኩ ነው። በአይነትም መርዳት የሚችል ሰው በየትኛውም መንገድ ይህንን ለዚህ ለእርዳታው የተዘጋጀውን ኮሚቴ እያናገሩ ጉዳዩን ማስተካከል ይቻላል እና ከገንዘቡ ባሻገር ቢታሰብ ብዬ ነው።
ምናልባት መሳይ ከገለጻቸው ነገሮች ላይ በጋዜጣዊ መግለጫ ወረቀቱ ላይ እንደምታዩት አንድ አራት አይነት የገቢ ማሰባሰቢያ መንገዶችን አቅደናል እና ይህ መረጃ ለህብረተሰቡ ሲደርስ ዋናው ትኩረት መደረግ የሚገባቸው ሰዎቹ እርዳታ ማድረግ የሚፈልጉ፣ ድጋፍ ማድረግ የሚፈልጉ ሰዎች የሚያገኙበትን አድራሻና አማራጮችን ማብዛት ላይ ነው። ቀደም ሲል ብሩክ ማን ነው መሳይ እንደተናገረው ብሩክ 4 ዓመት በመገናኛ ብዙኃን ስራ ላይ ቢቆይም ለሙያው ግን ብዙ ከቆየ ነው ሰዎች የተሻለ ትልቅ ነገር አድርጓል ብለን እናስባለን። እውቀቱ አቅሙ የፈቀዳቸውን ነገሮች አድርጓል እና ለእኛ ደግሞ ለኢትዮጵያውያኖች ከራሳችን የተሻለ ማንም የሚደርስልን ሰው የለም። በተለይ በዚህ በኪነ ጥበብ ውስጥና በጋዜጠኝነት ሙያ ውስጥ ያለን ሰዎች የገቢ አቅማችን ምን ያህል ደረጃ እንደሆነ፣ የምንሰራው ለማን እንደሆነ፣ ምን ጥቅም ለህብረተሰቡ እንደምንሰጥ ህብረተሰቡ በሚገባ ይገነዘባል እና የብሩክን የሕክምና ወጪ ለመሸፈን ጥያቄ ይዘን ስንመጣ ብዙ ምክንያቶችን ታሳቢ አድርገን ስለሆነ 850 ሺህ ብር ለአንድ ሰው በጣም ብዙ ወጪ ነው፣ ሊሸፍነው የሚችል አይደለም። ከተባበርን እና ከተረዳዳን ግን ተረባርበን የሚያስፈልገውን ጤናውን የሚመለስበትን አማራጭ የማድረስ እድል አለና ይህንን መልእክት የሚከታተሉ ሰዎችም በዚህ አይነት እሳቤ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ደግሞ ጌጥ እንደሆነ ተረድተው ያለንን ኢትዮጵያዊነት መረዳዳታችንን የምንታወቅበትን ባህላችንን በብሩክ የጤና ችግር ለመቀነስ በሚደረገው እንቅስቃሴ ላይ የራሳቸውን አበርክቶ እንዲያደርጉ ነው። እነዚህ አራት የአማራጮች ግን ሚዲያው በደንብ promote ቢያደርጋቸው፣ በኢትዮጵያ ንግድ ባንክ የተከፈተ የሂሳብ ቁጥር አለ። በውጭ ሀገር ለሚገኙ ኢትዮጵያውያን እና የኢትዮጵያን ወዳጆች የተከፈተ እንደዚሁ አማራጭ አለ።
በስልክ የሚገኙበት አድራሻዎች አሉና እነዚህ መደበኛ የማህበራዊ መገናኛ ብዙሃኖችም አማራጮችም ስላሉት እነሱንም በደንብ promote ቢደረጉ ሰው በብዙ አማራጭ በፍጥነት ለምንፈልገው ነገር መድረስ ይቻላል። ብሩክን በአካል አግኝተን ስናየው በፊት ስናገኘው ከነበረበት የጤና እክል አሁን በጣም ጨምሮ ተባብሶበት ነው ያገኘነው። የተወሰነ ሰዓት መቆም ይችል ነበር ከዚህ በፊት ስናገኘው፣ አሁን ምንም ለ4 ደቂቃ ለ5 ደቂቃ መቆም አይችልም። መቀመጥ ነው የሚችለው። ሲቀመጥም የሆነ ድጋፍ ጀርባው ላይ ካላገኘ በስተቀር እኛን ማንኛችንም ሰው እንደምንቀመጠው እየተቀመጠ አይደለም። በተለያዩ ሆስፒታሎች ሀገር ውስጥ የተለያዩ ነገሮች እንዲደረጉለት አሁን ድረስ ጥረት እየተደረገ ነው ያለው። ነገር ግን ከጊዜ ወደ ጊዜ ስናየው በአካሉ ላይ በሰውነቱ ላይ ራሱ እየታዩ ያሉ ለውጦች የህመሙ ደረጃ ከፍ እያለ ለመምጣቱ ማሳያዎች ናቸው። በፊት ቆሞ ያዋራን ነበረ፣ ያለምንም ድጋፍ ቁጭ ብሎ ከሰዎች ጋር መጫወት ይችል ነበረ። አሁን ግን የሰዎች ድጋፍ የሚፈልግበት ደረጃ ላይ ሁሉ እየደረሰ ነው ያለው እና ችግሩ ምን ያህል አሳሳቢ ደረጃ ላይ እንደደረሰ እነዚህ ሰውነቱ ላይ በተክለ ሰውነቱ ላይ የምንመለከታቸው ለውጦች ያሳያሉ ብለን እናስባለን እና በጣም አፋጣኝ ትኩረት የሚያስፈልገው ችግር ነው። የሕክምና ማስረጃውን ባለሙያዎችም እንደጻፉት ለመረዳት እንደቻለው በጣም አፋጣኝ የሆነ ችግር ነው። አገር ውስጥ ሕክምናው ቅድም መሳይም እንዳላችሁ አገር ውስጥ ሕክምናው አለ። ነገር ግን ዘመናዊው የሕክምና ደረጃ በደረሰበት ደረጃ አይደለም እኛ ሀገር ያለው። ለዛ ነው ብዙ ሰዎች በዚህ ህመም ሲጠቁ አገር ውስጥ ሕክምና ሲደረግላቸው የሕክምና ባለሙያዎች ግልጹን የሚነግራቸው ለዛ ነው። ከዚህ ህመም የመፈወስ እድላችሁ 3% ነው ብለው ሲነግሯቸው ያለመፈወስ እድላችሁ ሰፊ ነው እያሏቸው ነው። ስለዚህ ብሩክን ደግሞ ወደፊት ለሀገርም በሙያችንም በጋዜጠኝነትም ብዙ የምንፈልገው ብዙ እንዲያበረከት የሚጠበቅበት ወጣት ስለሆነ ሁላችንም ተረባርበን ባለን ሁሉ ጤንነቱ እንድንመልስለት ጥሪ ለማስተላለፍ ነው። አመሰግናለሁ።
ከእናንተው ደግሞ የሚነሱ ምናልባት በጥያቄ መልክ የምታነሷቸው ነገሮች ካሉ ሀሳብም ካላችሁ፣ አሁን ይሄ መደበኛ ጋዜጣዊ መግለጫ ሳይሆን የባለሙያዎች ምክክር አይነት ነገር አድርገን ብንወስደው ጥሩ ነው። የምናወራው አብሮን በሙያ ውስጥ ስላለ ሰው ስለሆነ የምናወራው በእንዲህ መንገድ እኮ ልታዩ ትችላላችሁ የሚል የመፍትሄ ሀሳብም ጭምር በመመካከር ማግኘት ስለሚቻል እሱንም ሁሉ ነው ከእናንተ የምንጠብቀው። ስለዚህ መድረኩን ለእናንተ ክፍት እናደርጋለን ማለት ነው።
እኔ አንድ ሀሳብ ወይንም አሁን የተሰባሰበው ኮሚቴ ቆንጆ ስራ እየሰራ ነው እና እንደተነገረውም ህመሙም ከባድና ውስብስብ እንደሆነ ነው የተረዳነው። ለየት ያሉ የገቢ ማሰባሰቢያ ስራዎች ቢታከሉ ወይንም ትንሽ ይህንን ከመጠበቅ፣ ስጡን የሚለውን ነገር ከመጠበቅ የገቢ ማሰባሰቢያ ስልቶችን መንደፍ ይህ ኮሚቴ ቢችል ሌላ አማራጭ ይሆናል ወይንም የሚያጠነክር ይሆናል ብዬ አስባለሁ። ለምሳሌ የሙዚቃ ዝግጅት ሊሆን ይችላል። ሌሎች ሌሎች አሉ ቢታሰቡ የሚሰሩ ስራዎች እና እዛ ላይ ጠንከር ያለ ስራ ቢሰራ፣ ኮሚቴው ቢሰራ ወይንም የምንቀላቀል ካለን ተቀላቅለን ሀሳቦች ብናንሸራሽር ጥሩ ይመስለኛል። ምክንያቱም ሳይ የተጠራው በስፋት ነው፣ የመጣው ግን አናሳ ነው። ትንሽ አሳስቦኝም ነው። ምክንያቱም የሁሉ ጋዜጠኛ ነው። እንደ ጋዜጠኝነቱ ብዙ ጋዜጠኞች ይገኛሉ የሚል እምነት ነበረኝ።
አሁን ገንዘቡ እንደተገለጸው 850 ሺህ ብር ገንዘብ እንደዚህ አሁን በየመስሪያ ቤቱ ወይ ደግሞ በየእንትኑ ጥቃቅን ወጪዎች ይሄ መሰባሰቡ ለጥቂት ችግር መቅረፊያ ካልሆነ በስተቀር መሰረታዊ ነገሩን ይቀርፋል ብዬ አላምንም። እና እንደ ስትራቴጂ ምን አይነት ስትራቴጂዎችን መጠቀም የተሻለ ይሆናል? 850 ሺህ ብር ለመሰብሰብ account ኡ ስለተበተነም ወይ ደግሞ ሚዲያም ላይ ስለተወራ ብቻ በቂ ነው ብዬ አላምንም። እና dual purpose ያላቸው event ኦች ቢዘጋጁ፣ አሁን ጎን ለጎን ሁለቱንም ማስኬድ፣ plus ደግሞ role መከፋፈል፣ ማለት ሁሉም ሰው የሚችለውን initiative መውሰድ። እርግጠኛ ነኝ አሁን short notice ም ቢሆን ቀለል ያለ የሙዚቃ ፕሮግራም መዘጋጀት ይችላል ብዬ አስባለሁ። አቻሬም አርቲስቶች ጋር ቅርበት ስላለው እሱም handle የሚያደርገው ስለሚመስለኝ ነው። ከዛ ውጭ ደግሞ company ዎችን ከመርዳትም support ም ከማድረግ ባለፈ እንደ promotion strategy ም የራሳቸውን እንደ advantage ም ወስደው ግን ደግሞ corporate social responsibility ያቸውንም የሚወጡበት አጋጣሚም ስለሚሆን ይሄኛውም ፕሮግራም እንዳለ ሆኖ እግረ መንገዱንም ግን እንደዚህ activity ዎች ቢጨመሩ ብዬ አስባለሁ። ከዛ ውጭ ግን ሁሉም በሚችለው ኃላፊነት ወስዶ ብንለያይ፣ like አሁን እንደነገርኳችሁ ነው። እንዲህ አይነት group ኦች ላይ ብዙ ሰው interested መሆኑን ይገልጻል እንጂ practically ደግሞ ኃላፊነቶች አሉ። አሁን ይሄ press conference even ለማዘጋጀት effort ያደረጋችሁት up and down ኦች ይኖራሉ አይደለም? እንደዛ ሁሉ ሄዶ ገንዘብ መጠየቁ ወይ ስፖንሰር መጠየቁ ምናምን commitment ይፈልጋል እና ስራ መከፋፈል የተሻለ ነው ብዬ አስባለሁ። ከዛ ውጭ እግዚአብሔር ከእሱ ጋር ይሁን። Thank you።
እሺ፣ በቅድሚያ በማመስገን እንጀምር። ጄቲቪ ኢትዮጵያ አጠር ያለ ጊዜ ቢሆንም ብሩክ የራሱን ሙያዊ አበርክቶ ተወጥቷል እና ጄቲቪ ኢትዮጵያ የወሰደውን ጅማሮ በጣም ማድነቅ እንወዳለን። በሌሎች ከዚህ በፊት በነበረበት በኢትዮጵያ ብሮድካስቲንግ ኮርፖሬሽንም አንዳንድ እንቅስቃሴዎች እንዳሉ እናውቃለን። እነዚህ አይነት ነገሮች ተጠናክረው ግለሰቦችም ድርጅቶችም የሁሉም ጥምረት ነው እንግዲህ የምንፈልገውን ግብ እንድንመታ የሚያደርገን እና እነዚህ ተቋማት ኃላፊነት መውሰዳቸው ለሌሎቻችን ደግሞ ሌላ ኃላፊነት ሌላ የቤት ስራ እየሰጡን ነው ማለት ነው። ከእኛስ ምን ይጠበቃል የሚል ኃላፊነት እንድንወስድ እንድንጠብቅ እያደረጉን ነው እና በጣም ማመስገን እንወዳለን። የዛ መንፈስም ይመስለኛል በእንደዚህ አይነት አካሄድ ሁሉም ጋዜጠኛው በመመካከር፣ በመነጋገር፣ ጥያቄ በመመለስ እና ባለመመለስ ሳይሆን የጋራ በማድረግ ጉዳይ ላይ እንድናተኩር የፈቀዳችሁት። ስለዚህ ሁላችሁንም በጣም ማመስገን ያስፈልጋል። ቀጣይ ስትራቴጂ በጣም አሁን ምንድን ነው እኛን ሰሞኑን ስንመካከር የነበረው በጣም አስቸግሮን ያለው የህመሙ ፍጥነት በየቀኑ ለውጥ እያሳየብን መጣ፣ በጣም እየፈጠነብን ነው። ስለዚህ ቅድም ያነሳችኋቸው ስትራቴጂዎች ለምሳሌ ገንዘብ ገቢ ማሰባሰቢያ ሙዚቃ ኮንሰርት ማድረግ ወይ የሆነ ነገር ማድረግ ምናምን እንዳናስብ እንድንገደድ እያደረገን ያለው እና በተገኘው አጋጣሚ ሁሉ ልንሰራቸው የፈለግናቸው እንደ በ plan A፣ በ plan B፣ በ plan C ብለን list ያደረግናቸው የገንዘብ ማሰባሰቢያ ዝግጅቶች አሉ። አሁን የእናንተን እገዛ እዛ ውስጥ የምናገኘው የተሻለ ውጤት እናመጣበታለን ብለን እናስባለን። ምክንያቱም እንግዲህ ጀርመን ሀገር ሄዶ ሙሉ ለሙሉ ይድናል የሚል መረጃ ነው ከሕክምና ባለሙያዎች ያገኘነው። በተለይ በዚህ በሮቦቲክስ ቴክኖሎጂ እነሱ በጣም የተራቀቁ ስለሆነ ሙሉ ለሙሉ ፈውስ ያገኛል የሚል ነው። ገንዘቡም ሲተመን ምን ሲባል ከዛ ከዛ ነገሮች አንጻር ተገምቶ የተሰሩ ናቸውና የሁላችንም ርብርብ የምንፈልገው ከዛም አንጻር ነው። ምናልባት ያቀረባችሁትን ጉዳዮች እንዴት በምን ያህል ጊዜ እንሰራቸዋለን? ትንሽ question አለኝ፣ እኔ በግሌም question አለኝ። ሊሆንልን ይችላል ወይ? አገሪቷ አሁን ያለችበት ወቅታዊ ሁኔታ እንደዚህ አይነት ነገሮችን እንድንሰራ ይፈቅድልናል ወይ ነው ዋናው ጥያቄና እነሱን ነገሮች አንሸራሸረናቸው ተመካክረን የጋራ አድርገን ጉዳዩን ብንወጣ ይበልጥ ውጤታማ እንሆናለን። ያነሳችሁት ሀሳብ በደንብ ቢዳብር የጋራ አድርገን ሁላችንም የየራሳችንን assignment በጋራ ይዘን ብንወጣ ውጤታማ ሆነን ብሩክን ልንደርስለት እንችላለን የሚል እምነት ስላለኝ።
ከገቢ ማሰባሰቢያ method ኦች አንጻር የተነሳው ነገር ቅድም በፍቅ ያለው ነገር እንዳለ ሆኖ የሚቀድመው ነገር መጀመሪያ ወደ የትኛውም ቦታ ከመሄዳችን በፊት ሁሉም ሰው ነገሩን እንዲያውቀው ማድረግ ነው የሚቀድመው በሚል ነው መጀመሪያ ይሄንን step እንውሰድ ብለን ይሄ group እንደተሰባሰበ ለምንድን ነው ሰው እንዲያውቀው አናደርግም በሚል የመጀመሪያ እርምጃ እዚህ ውስጥ የገባ ነው። አሁን በእናንተ ነው እንግዲህ የምናየው፣ እናንተ ለምን ያህል ሰው ታደርሱልናላችሁ የሚለው ነገር ነው መልስ የሚሰጠን እንጂ እኛ አንድ ሁለት ብለን በጣም በርካታ ነገር እያሰብን ነው። በዚህ መንገድ ብንሄድ ቶሎ ገንዘቡን ማግኘት ይቻላል የሚሉ ብዙ ነገሮችን አስበናል። ነገር ግን በዚህ መንገድ ሁሉ የምንጠይቀውን እያንዳንዱን ነገር ፈቃደኛ ሰዎች እንዲሆኑ እውቀቱ እንዲኖራቸው ያስፈልጋልና እናንተ እንድትተባበሩን እንጠይቃለን። በጊዜ ደረጃ አፋጣኝ ነው ነው የተባለው። በቃ ቶሎ በል እና ድረስበት ነው የተባለው። ስለዚህ በተቻለ መጠን አንድ ሳምንት 2 ሳምንት እንደዚህ ወር ሳንል ቶሎ መድረስ ነው ያለበት።
ያው የአስቸኳይ ጊዜ አዋጅ ውስጥ እንደመሆናችን መጠን እንደዚህ event organize ለማድረግ ከወትሮ የበለጠ ብዙ ሂደት ይጠይቀናል፣ እናውቃለን። ፍቃድ ለማግኘት፣ ቦታ ለማመቻቸት የመሳሰለው። ነገር ግን መደበኛ የመሰባሰቢያ ቦታዎች ላይ የሚቀርቡ ትርኢቶች አሉ። ፊልም የሚያሳዩ ሰዎች አሉ። ቲያትር የሚያሳዩ ሰዎች አሉ። እነዚህ ከዚህ በፊት ባለን ልምድ ከገቢያቸው ላይ የሆነ percent ኡን ለዚህ ጉዳይ ማዋል፣ ሰውም ትኬት በሚገዛ ጊዜ ከሚገኘው ገቢ ላይ ማለት ነው፣ እንደዚህ የማድረግ የመሳሰሉት ሀሳቦች አሉ። በፍቃዱ እንዳለው ብዙ ነገሮች አሉ። ነገር ግን ቁም ነገሩ ይሄ እዚህ የተሰበሰበ 10 የማይሞላ ሰው የሚሰራው ስራ ሳይሆን ይሄ እዚህ ቤት ውስጥ የተሰባሰበው አጠቃላይ ቡድንና በየመገናኛ ብዙኃን ውስጥ ያለ የብሩክ የስራ ባልደረባ ወይም የሙያ አጋር የሆነ ሰው የጋራ ጥረት ነው ውጤት ሊያመጣ ከቻለ ሊያመጣ የሚችለው። እኛ እንደተባለው መነሳሳቱን ወስደን እንቅስቃሴ ጀመርን እንጂ ብቻችንን ብዙ ርቀት አንሄድም፣ እናውቃለን። ስለዚህ አይታችሁት ከሆነ ስትገቡም አድራሻችሁን እንድታስቀምጡልን፣ የመጣችሁበትን የሚዲያ ተቋም ስልኮቻችሁን እንድታስቀምጡ የምናደርገው ለዚህ ዓላማችን ስኬት ስንል ነው። ነገ ወይም ዛሬ ከዚህ ቢሮ እንደወጣን እያንዳንዳችሁ ጋር እየደወልን እንዲህ አይነት ስራ አስበናል፣ ያንተን ያንቺን ተሳትፎ እንፈልጋለን ስንል በእርግጠኝነት ለዛ ስራ መሳካት ጊዜያችሁን እና ያላችሁን ነገር ቆጥባችሁ ከኛ ጋር ተሳትፎ እንደምታደርጉ ስለምናምን በዚህም ምክንያት ነው አድራሻችሁን ሁላችሁም እንድትተውልን እያደረግን ያለ ነው። የጄቲቪ ኢትዮጵያ በኤቢሲ ያሉ ሰራተኞች እያደረጉት ያለው ጥረት፣ ገንዘብ ለማሰባሰብ እየተደረገ ያለው ጥረት እጅግ የሚያስመሰግን ነው። ቅድም በመግቢያ ላይ እንዳልኩትም እስካሁን ድረስ በ social media ዜናው ከወጣ በኋላ የገንዘብ አስተዋጽኦ ለማድረግ ጅምሮች አሉ። ምንም እንኳን እጅግ በጣም አነስተኛ ቢሆኑም ጅምሮች አሉ። እዛ ጅምር ውስጥ የተሳተፉ ወገኖች በሙሉም ከልብ እናመሰግናለን። ከካፒታል ጋዜጣ ተስፋዬ እንዳለው እስከ መቼ እንዲህ አይነት ነገር የሚለው የሁላችንም አሳሳቢ ጉዳይ ነው። ያው ስንታመም ወይ በቅርባችን ያለ ሰው ሲታመም ነው እንዲህ አይነት ነገር ትዝ እያለን ያለውና እሱ ይመስለኛል መሰረታዊ ነገር። የጋዜጠኛ ደሞዝ፣ የጋዜጠኛ ገቢ ይታወቃል እና ለጊዜው ዘላቂ ነገር እስኪመጣ ድረስ እንዲህ እየተሰባሰብን 50 ሎሚ ለ50 እየተከፋፈልን ካልሆነ በስተቀር ምንችለው አልመሰለንም። ስለዚህ ይደጋገማል፣ እናውቃለን። ሌሎች ባለሙያዎች ሲታመሙ እንዲሁ መገናኛ ብዙኃኑን እየሰበሰብን አዋጡ እንላለን። ግን ሌላ ምን አማራጭ አለ? ከህመሙ ወይም ከዛ ሕክምናውን ማግኘት ካለበት ጊዜ አጣዳፊነት አንጻር ማለት ነው። ዘላቂ ነገር መታሰብ አለበት፣ በደንብ መታሰብ አለበት። እሱን እናምናለን። ግን ከዚህኛው ከጊዜውም አንጻር ነው እያልን ያለ ነው። ሌሎች ጉዳዮች ካሉ እንግዲህ ሌላው በጣም ቁም ነገር የተነሳው ከኤቢሲ 104.7 የስራ ክፍፍል ተገቢ ነው። ይህንንም በደንብ አውርተናል። ከመገናኛ ብዙኃን ጋር ማን ነው የሚገናኘው? አንድ ሰው። Financial ነገሮች የሚከታተለው ማን ነው? አንድ ሰው። ሁነት የማዘጋጀት ጉዳዮች የሚከታተለው ማን ነው? እንደዚህ የሚል በዚህ ኮሚቴ ውስጥ የስራ ክፍፍል እየተደረገ ነው። የበለጠ ደግሞ እዚህ ያላችሁ ሰዎች ስትሳተፉበት ያንን የስራ ክፍፍል የሚሰራውን ቡድን የመደገፍና እንደየዝንባሌያችን አንዳንዱ ሰው ሁነት ማዘጋጀት ላይ ልምድም connection ም ብዙም ሊኖረው ይችላል። ስለዚህ እዛ ላይ ልምድ ያላችሁ ልጆች ወደዚህኛው ስራ፣ ከሚዲያዎች ጋር ያለውን ግንኙነት በተመለከተ እንደዚሁ እየተከፋፈልን በጋራ የምንሰራ ነው የሚሆነው። ከዛ ውጭ ብሩክን በቀጥታ ማግኘትም የሚፈልጉ የሀገር ውስጥም ይሁን የውጭ ሰዎች ካሉ የስልክ ቁጥሩና የ social media account ኡም አለ። በቫይበርም ይሁን በዋትሳፕም ይሁን በኢሞም ውጭም ሀገር ያሉ ሰዎች እየደወሉ ሁኔታውን ማጣራት ይችላሉ። መረጃም ድጋፍም ማድረግ ይችላሉ። ባህር ማዶ ላሉት ደግሞ ያው እነሱ የሚጠቀሙት በኦንላይን በሚደረግ የገቢ ማሰባሰብ ስለሆነ GofundMe.com የሚባል website አለ። ዓለም አቀፍ website ነው። እዛ website ላይ በስሙ ገንዘብ ገቢ ማድረግ እንዲቻል ሁኔታዎቹ ተመቻችተዋል። ስለዚህ በዚህ አጋጣሚ ይህንንም የኦንላይን የገቢ ማሰባሰቢያ መንገድ የበለጠ በየፕሮግራሞቻችን promote እያደረግን ባህር ማዶ ያሉ ወገኖቻችን ድጋፍ እንዲያደርጉ እሱንም የበለጠ promote ማድረግ ነው። የንግድ ባንክ የ account ቁጥሩንም እንደዚሁ ባገኘነው አጋጣሚ ዜናውን በምንሰራ ጊዜ ወይም መረጃውን በምናስተላልፍ ጊዜ ለሰው እንዲያውቀው በማድረግ የቻለውን ያህል ሰው ገንዘብ ገቢ እንዲያደርግ ማድረግ ይቻላል። ሌላው እንድታግዙ የምንፈልገው በአይነት ድጋፍ ሊያደርጉ የሚችሉ ተቋማት ወይም አካላት እነማን ናቸው የሚለውን ከእናንተ በመነሳት እዚህ ሀገር በርካታ የአየር መንገዶች ቅርንጫፍ ቢሮዎች እንዳሏቸው እናውቃለን። የኢትዮጵያ አየር መንገድ ዋናው መቀመጫ እዚህ ሆኖ ግን የዓለም አቀፍ አየር መንገዶችም እዚህ ቢሮ አላቸው እና ስለዚህ connection ያለን ሰዎች ካለን at least የደርሶ መልስ የአውሮፕላን ቲኬት በነፃ ማግኘት እንችላለን ወይ? Connection ያለን ጀርመን ሀገር connection ያለን ሰዎች ጀርመን ሀገር ያሉ ኢትዮጵያውያን ወይም የኢትዮጵያ ወዳጆች የማረፊያውን ነገር facilitate ሊያደርጉለት ይችላሉ ወይ? እዛ በሚያርፍ ጊዜ ከሕክምና ተቋም ቤቱ፣ ከቤቱ ሕክምና ተቋም መመላለስ፣ ምግብ ራሱን የቻለ ወጪ ነው እና ይህንን በአይነት ማግኘት ብንችል የግድ 850 ሺህ ብር በ cash ካላገኘን ብለን እንትን አንጠይቅ። በአይነት ከተገኘ ያው ስሌቱ በገንዘብ መሰላቱ እንዳለ ሆኖ የዚህ የታሰበው የአጠቃላይ የገንዘብ ማሰባሰቢያ መጠን ውስጥ የሚካተት ይሆናል ማለት ነው።
ስለዚህ በዚህ በኩል በግልም የኮሚቴው አባላት ማግኘት የምትፈልጉ፣ ሀሳብ እና ጥቆማ ያላችሁ ባልደረቦቻችን፣ የሙያ አጋሮቻችን ካላችሁ ከአሁን ሰዓት ጀምሮ ስንወጣ ይህን ጉዳይ እየተመካከርን አብረን መፍትሄውን እንፈልጋለን። በተቀመጠው የሚዲያ ተቋማቶቻችሁን አድራሻ እና የእናንተን አድራሻ በሚገልጸው ሰንጠረዥ አማካኝነትም እናንተን ለማግኘትና ሀሳቦችን ለመለዋወጥ እንሞክራለን። ያልመጡት የሚዲያ ሰዎች እናውቀዋለን። ሁላችንም ሚዲያ ውስጥ ስለምንሰራ በዕለት ውስጥ news እንትን ላይ ስምሪት ላይ የሚጠብቁንን assignment ኦች እናውቃለን። የሚቀድሙ ስራዎች ይኖራሉ። ስለዚህ እሱን እንረዳለን። ቢመጡ እንወዳለን፣ ግን አለመምጣታቸውን እኔ በግሌ በቸልታ በመሳሰለው ነው ብዬ አልወስድም። ባለመመቻቸት ያልመጡ ናቸው ብዬ አስባለሁ። ዋናው ቁም ነገር ግን እኛ እዚህ መምጣታቸው ያላቸውን ተነሳሽነት የሚያሳይ ነው። ግን ደግሞ ያሉበት ድረስ የመሄድም ኃላፊነት ስላለብን ዛሬ የመጣችሁት ይህን መረጃ ታሰራጫላችሁ። ላልመጡት ደግሞ እኛ ራሳችን በአካል እየሄድን መረጃውን እናሰራጫለን። ይህንን በማድረግ ረገድም እናንተ ትብብር እንድታደርጉልን እንጠይቃለን። በተለይ ሬዲዮ ጣቢያዎች ላይ ያላችሁ ሰዎች፣ አብሯችሁ የሚሰሩ ተባባሪ አዘጋጆች፣ አብሯችሁ የሚሰሩ ሌሎች የፕሮግራም ሰዎችን ስለምታውቋቸው ይህንን መረጃ በእነሱ በኩል እንዲሰራጭ ለማድረግ አሁንም ኃላፊነቱ እኛ ላይ ይሆናል ማለት ነውና በዚህ ትብብር እንድታደርጉልን እንጠይቃለን።
የብሩክን ጉዳይ ስናነሳ እንደውም እኔ እዚህ ከመጣሁ በኋላ ትንሽ ቀለል ብሎኛል። ማለት እንዲህ ወረቀት ካየሁ በኋላ እና ብሩ እንደውም በዚህ መጠን ብቻ ይሆናል ብዬ አላሰብኩም ነበር። ከዛም በላይ በጣም ሲጨንቀኝ ነበር እና እንግዲህ ሌሎች ጓደኞች ያነሱት ሀሳብ ካለ አላውቅም፣ ዘግይቼ በመምጣቴ፣ ነገር ግን እንዳላችሁት የወቅቱ ጉዳይ ተነስቷል፣ ሌሎች ሌሎች ነገሮችም ግን አሁን እዚህ ብዙዎቻችን ረጅም ጊዜ ነው ሚዲያ ውስጥ የሰራ ነው እና ብዙ ወዳጆች ሳናፈራ አንቀርም። አሁን ዛሬ ለጭፈራም ለምንም ብዙ ስፖንሰር የሚያደርጉ ድርጅቶች አሉ፣ ወዳጆች ይኖሩናል እና ጊዜውን ለማፋጠን ከኮሚቴዎቹ አንዳንድ ሰዎች እየያዝን በጣም transparent ለማድረግ ነገሩን ለምን በግላችንም አንዳንድ የምናውቃቸው ወዳጆች ጋር መሄድ ለምን አያስፈልግም ጊዜውን ማፍጠን ከፈለግን የሚል ሀሳብ ለማንሳት ነው። እና በዚህ ጉዳይ ላይ መቼም አርቲስቶችን ፊታችሁ በጣም ይታወቃል። ዛሬ እሱ ነው አዋጩ መንገድ እና ሌሎቹ process አላቸው፣ ጊዜ ይፈልጋሉ። የልጁ ጉዳይ ደግሞ ጊዜ የሚፈልግም አይደለም። ያንንም ልናደርግ በፍጥነት ብንል ያለው የወቅቱ ሁኔታ ምናልባት ይሄ አዋጁ ጸድቆ ከሆነ እኔ እንደዛ ስለማላምን ነው። ምናልባት እሱ ነገር የሚያንጓትተን ከሆነ የምንችለውን ያህል፣ ያው ከባድ ነው፣ ምንም ልናሽሞነሙነው አንችልም፣ ልመና ነው የምንሄደው። ስለዚህ ያንን ደፈር ብለን ወዳጆቻችንን ለክፉ ቀን ያስቀመጥናቸው ሰዎች ካሉ የሚችሉትን እንዲያደርጉ ብናደርግ ምን ይመስላችኋል ለማለት ነው። መጥቼ ሳልናገር እንዳልሄድ።
የናፍቆት ያነሳሽው ሀሳብ አንደኛው እቅዳችን እሱ ነው። እንደውም በዋናነት ልንተገብረው ፕላን ውስጥ ያስገባ ነው እሱ ነው። ቅድም ያልኳቸውን ያልነገርኳችሁ ጉዳዩ አፋጣኝ ስለሆነ door to door ማንኳኳት ካለብን door to door ማንኳኳት ጭምር ልንሄድ ነው በዋናነት ፕላን ያደረግነው እና አንቺ ያነሳሽው ሀሳብ የመጀመሪያው እቅዳችን ስለሆነ please ሁላችንም ባለን ግንኙነት ባለን ትውውቅ ማንኳኳት የሚገባንን በር አንኳኩተን መሄድ የሚገባን ቦታ ሁሉ ሄደን የጓደኛችንን ጤና የመመለስ ስራ ላይ በጋራ እንስራ የሚለውን የናፍቆትን ሀሳብ ለማጽናት ነው። ይሄ ነው ፕላናችን። ምክንያቱም ብዙ ነገሮችን ስናገናዝብ ከዚህ የተሻለ አሁን እጃችን ላይ ምንም ነገር የለንም። ይሄ ነው ፕላናችን እና plan B፣ plan C ከዛ በኋላ ይሄኛው ካልተሳካ የሚቀጥሉ ጉዳዮች ናቸው እና እዚህ ላይ የሁላችሁንም እገዛ፣ የሁላችሁንም እንቅስቃሴ፣ የሁላችሁም ከኛ ጎን መሆን እንፈልገዋለን። አንዳችን አንድ ሰው ጋር በር አንኳኩተን ብንሄድ እዚህ ቤት ውስጥ ስንት ጋዜጠኞች አለን? ስንት ሰው ቤት መሄድ እንችላለን? ከነዚያ ሰዎች ትንሽ ትንሽ ብናገኝ ምን ያህል ብር እርሾን ነገር ልንሰራ እንችላለን የሚለውን ስናስብ የናፍቆት ሀሳብ እኛ ያሰብነውን ሀሳብ የሚያጠናክር ስለሆነ ብዙ ነገሮችን ልናመጣና ልንሰራ እንችላለን ለማለት ነው። ያው እንግዲህ የጤና ጉዳይ የሁላችንም ችግር ነው። ማታ ተኝተን ጠዋት ስለመነሳታችን ማናችንም እርግጠኞች አይደለንም። ስንተኛ ብቻ ለፈጣሪያችን ሰላም ያዋልከን ሰላም አሳድረን ብለን እንጸልያለን እንጂ ማንም ሰው ማታ ሲተኛ ጠዋት ስለመነሳቱ እርግጠኛ አይደለም እና ከዛ አንጻር ነው ጥረታችንን የምናደርገው። አመሰግናለሁ።
እንሽና አቻር እባላለሁ። የሁላችሁም ጓደኛ ነኝ። ናፍቆት እንዳነሳችው ቀደም ብሎ ማንያየም አንስቶት ነበርና እናንተ ለመላው ሕዝብና ለሁሉም እንድታደርሱ ነው ይሄ ስብሰባ ይሄ ጥሪ የተደረገው። ነገር ግን በእኔ አካባቢ ያሉ ሰዎች ብዙ ጊዜ ሰው ስራ በሚሰራበት ሰዓት ይተኛሉ። ማታ ደግሞ በስራ ላይ ናቸው እና ስለዚህ ብዙ ጊዜ ሚዲያ የመከታተሉ ነገር ያው እንደምታውቁት በተለይ በዘፈኑ አካባቢ ያሉ አርቲስቶቻችን ይህ ችግር ስላለ ቀደም ብለን እኛ አምስታችን ኮሚቴው ተነጋግረንበታል። ብዙዎቹ ላይሰሙ ይችላሉ። ስለዚህ በአካል እየሄድን እናነጋግራቸዋለን ብለን ስላሰብን እንትኑ ሀሳባችን ተደራሽነቱ ይሟላል ብዬ አስባለሁ። አመሰግናለሁ።
እንዴት ዋላችሁ? ናትናኤል ግርማ እባላለሁ። የማስታወቂያና የፊልም ባለሙያ ነኝ። ብዙ ሀሳቦች ተነስተዋል። ሁላችሁም የተንሸራሸረው ነገር በጣም ጥሩ ነው። ነገር ግን እዚህ ጋር እኛ የተቀመጥነው እንደ ኮሚቴ እኛ ላይ ብቻ የሚጣል ኃላፊነትም አይደለም፣ የሁላችንም ኃላፊነት ነው። ስለዚህ ሁላችሁም ባላችሁበት አካባቢ በምትደርሱበት ቦታ ሁሉ ይሄን ነገር እንድታደርሱልን እናሳስባለን። እንግዲህ ዛሬ ብሩኬ ላይ የገጠመው ነገር ነገ ማናችን ላይ እንደሚደርስ አናውቀውም። እግዚአብሔር ይጠብቅ ነው መሳይ እንዳለው። ስለዚህ ይሄን ነገር ያው እንደ ራሳችን አይተን ሁላችንም ብናደርስ ለህዝቡ መልካም ነው ብዬ አስባለሁ። አመሰግናለሁ።
እናመሰግናለን። ከመሰነባበታችን በፊት እዚህ ያላችሁ የመገናኛ ብዙኃን ጋዜጠኞች በባህሪው በስራው ባህሪ ምክንያት ለብዙ ሰዓት ቁጭ የምትሉ ናችሁ። ወንበር ላይ ብዙ ሰዓት ቁጭ ትላላችሁ። የዚህ የዲስክ መንሸራተት ህመም ከሚመጣባቸው ምክንያቶች መካከል አንደኛው ለረዥም ሰዓት ባልተመቻቸ የአቀማመጥ position መቀመጥ ነውና እባካችሁ እባካችሁ ስትቀመጡ ቀና ብሎ መቀመጥ፣ ቢያንስ ከ30 ደቂቃ እስከ አንድ ሰዓት ባለው interval ውስጥ ተነስቶ ሰውነትን አፍታቶ መልሶ መቀመጥ፣ walk ማድረግ እና የሚመች ጫማ ማድረግ የመሳሰሉት በሕክምና ባለሙያዎች የሚመከሩ ናቸው እና እነሱን በማድረግ ቢያንስ የበሽታውን መድረስ ቀድመን እንድንከላከል ይህንንም የመከላከያ መንገዱንም ለማህበረሰባችን ከባለሙያዎች ጋር በመነጋገር የማሳወቁን ስራ እንደ ተደራቢ የቤት ስራ ወስደን እንድንሰራ ለማሳሰብ እንወዳለን። በድጋሚ ከልብ እናመሰግናለን ስለመጣችሁ።